ለማንም አልነገርኩም፣ ለቤተሰቦቼ፣ ለማንም፣ ለራሴም አልነገርኩትም። እና በጣም አሞኝ ነበር ጡቴን እና እንዴት እንደተነሳ እንዴት እንደሆነ ምንም የማውቀው ነገር የለም። ግን ታመምኩኝ። አበጠ፣ በጣም በጣም ያቃጥላል። እና የተወሰነ ቀናት ዝም ብዬ ጸልይ ነበር በእግዚአብሔር ፊት ሆኜ እና በጓዳዬ በጣም እጸልይ ነበርና እህቴ ፍርዬ በእናትሽ እስቲ ውሰጂኝ አልኳት። አልነገርኳትም። አይ እንደውም የደወልኩላት አርብ ነበርና አይ ሩብ ቀን ነው እኮ ፕሮግራሙ ስትለኝ እሺ እዚህ መጥቼ አላውቅም፣ የእውነት አላውቀውም። የመጀመሪያ ጊዜ ነው የመጣሁት እና መጣው፣ ቀኑ ደረሰ፣ መጣሁኝ። በቃ እንደውም የእግዚአብሔር ሰው በዛ ሰዓት ቃል ሲያካፍል የነበረው እንደ ስንዴ ሊያበጥራቸው የነበሩትን ተከለከለ ሲል ነበር የዛኔ ቃል ሲያካፍል የነበረውና ቃሉ ነበር የፈወሰኝ። በእውነት በጣም ተፈውሼ ነበር እና የእግዚአብሔር ሰው አየኝ፣ በጣም ደነቀኝና በእውነት እኔ እፈወሳለሁ ምናምን ብዬ አይደለም የመጣሁት። በቃ የእግዚአብሔር ቤት ስለሆነ ብቻ ነው የመጣሁት። ግን እግዚአብሔር አገኘኝ፣ ዘይት ቀባኝ፣ ዘይት ሰጠኝና እዛ ጓዳ ነው ሄጄ ተቀባሁኝ። በጣም ያቃጥላል። የእውነት የምነግራችሁ በጣም ቀለል አድርጌ ነው፣ ግን በጣም ከብዶኝ ነበር። እንዲህ ራሱ ማድረግ አልችልም። እጄ አብጧል፣ ጡቴ አብጧል። ከጡት መያዣ ራሱ ጡቴን ማውጣት በጣም ከባድ ነበር ለእኔ። በቃ ምን እንደሆነ አላውቅም። በቃ ግን እግዚአብሔር መልካም ነው። እዛ ሄጄ አወጣሁትኝና ስቀባው በጣም አብጧል፣ በጣም ያቃጥላል። ያንን ስቀባው ራሱ እንደ እሳት ያቃጥላል፣ በጣም ያቃጥላል። መልሼ ጡት መያዣ ራሱ ማድረግ አልቻልኩም። ተውኩት። ሻርፕ ስለለበስኩኝ መጣሁ፣ እዚህ ቁጭ አልኩኝ። ግን የእግዚአብሔር ስም የተባረከ ይሁን። ከዚህ ቤት ስወጣ ፈውስ አገኘሁ። ድኜ ቀረሁ። ጌታ ይባረክ። እውነት እግዚአብሔር ትልቅ ነው። ዛሬ ልመሰክር ነው የመጣሁት፣ ግን ለካ ሌላ ነገር ነበረ። እኔ ብቻ አይደለሁም፣ ልጄም ተፈውሷል ዛሬ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን።
ለጌታ ክብር እልልታ ጭብጨባ ክብር። እግዚአብሔር የሰራው እልልታ ጭብጨባ እንደገና ለጌታ ክብር።